ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ቴሌቪዥን ቤተሰቦች፣ የኢትዮጵያ መንግስት ኡጋንዳ በህወሓት ላይ ያላትን ግልጽ አቋም እንድታሳውቅ ስለሰጠው ማስጠንቀቂያ እንዲሁም ኢትዮጵያን ጨምሮ በምስራቅ አፍሪካ በየ48 ሰከንዱ አንድ ሰው የመሞት አደጋ ተጋርጦበታል ስለተባለበት ጉዳይ መረጃ እናደርሳችኋለን። በተጨማሪም በኢድ ሶላቱ ውዝግብ የተጠረጠረው ኮንስታብል አንቡላ የዛሬውን የችሎት ውሎ የሚመለከቱ መረጃዎችን እናደርሳችኋለን። አብራችሁን ቆዩ። በኢድ አልፈጥር ሶላት ላይ ሁከት በመፍጠር የተጠረጠረው የፖሊስ አባል የአካል ጉዳት እንደደረሰበት ገለጸ። ባሳለፍነው ሚያዝያ 24 ቀን በተከበረው የኢድ አልፈጥር በዓል በአዲስ አበባ ሰማዕታት መታሰቢያ ሙዚየም አካባቢ ከፈነዳው አስለቃሽ ጭስ ቦምብ ጋር ተያይዞ በቦታው ተመድቦ የነበረው የፌዴራል ፖሊስ ወንጀል መከላከል አድማ ብተና ዘርፍ ባልደረባ ኮንስታብል አምቡላ በወንጀል ድርጊቱ ተጠርጥሮ ዛሬ ለሁለተኛ ጊዜ ካለጠበቃ ፍርድ ቤት ቀርቧል። ተጠርጣሪው ኢድ አልፈጥር በዓል ላይ በተመደበበት ስራ ላይ በአጋጣሚ ሳላውቅ የፈነዳብኝ አስለቃሽ ጭስ ቦምብ ሲፈነዳብኝ ጭሱ ወደ ህዝቡ እንዳይሄድ ወዲያው ሸገር ባስ ውስጥ ወርውሬ ከትቻለው። በአካባቢው የነበሩ ሰዎች ግን የፌዴራል ፖሊስ ልብስ ለብሼ ሳለው አንገቴን አንቀው ባደረሱብኝ ድብደባ የግራ ዓይኔና ኩላሊቴ ላይ ጉዳት አደርሰውብኛል ሲል ለፍርድ ቤቱ አስረድቷል። ተጠርጣሪውን ያቀረቡት ሁለት መርማሪ ፖሊሶች ባሳለፍነው ሚያዝያ 26 ቀን ጀምሮ ለተጨማሪ ምርመራ በተሰጣቸው የ10 ቀን ጊዜ ውስጥ የሰሩትን የምርመራ ውጤት ለችሎቱ አቅርበዋል። በዚህም የሶስት ሰዎች ምስክርነት ቃል መቀበላቸውንና የስራ ኃላፊዎችን ቃል መውሰዳቸውን፣ የተጠርጣሪውን የግል ስልክ ምርመራ እንዲደረግ ለብሔራዊ መረጃ ደህንነትና ለኢትዮ ቴሌኮም ደብዳቤ መጻፋቸውን እንዲሁም የፋይናንስ ድጋፍ እንዳለውና እንደሌለው ለማጣራት ለባንኮች ደብዳቤ መጻፋቸውን አሳውቀዋል። ግብረ አበሮቹን ተከታትሎ የመያዝ ስራ ለመስራትና ምርመራውን አጠናቀው ለሚመለከተው አቃቤ ሕግ ለመስጠት ተጨማሪ ጊዜ እንዲሰጣቸውም ጠይቀዋል። ፍርድ ቤቱም ግብረ አበር ለመያዝ ማለት ምን ለማለት እንደሆነ ጥያቄ አቅርቦላቸዋል። መርማሪዎቹም ከፍንዳታው በፊት ከአንዲት ሴት ጋር በአካል ማውራቱንና በወቅቱ ስልክ ተደውሎለት ሲያወራ እንደነበር ጠቁመው ይህንን ተከትሎ ግብረ አበር ካለ የመያዝ ስራ እንደሚሰራ አብራርተዋል። ተጠርጣሪው በበኩሉ የፈነዳው ቦምብ አውቄ አይደለም፣ በአጋጣሚ እንጂ ምንም አይነት ወንጀልን ያልሰራሁም፣ በእኔ የደረሰ ችግር የለም ሲል ምላሽ ሰጥቷል። ከደቡብ ክልል ዳውሮ ዞን ለስራ መምጣቱን ገልጾ ጠያቂ ዘመድ እንደሌለው፣ ወላጆቹን በሞት በማጣቱ ትንሽ ወንድሙን በሱ እርዳታ እንደሚያስተምር በመግለጽ ዋስትና እንዲፈቀድለት ፍርድ ቤቱን ጠይቋል። መርማሪዎቹ በበኩላቸው በእለቱ አንድ የጭስ ቦምብ ብቻ ሳይሆን ሶስት የጭስ ቦምብ ነው የፈነዳው ያሉ ሲሆን ተጠርጣሪው ከተመደበበት የስራ ምድብ ውጪ በህዝብ መሀል ሆኖ ነበርም ብለዋል። በዚህም መነሻ በመንግስትና በግል ድርጅቶች ላይ የደረሰው የንብረት ጉዳትን ፍርድ ቤቱ እንዲረዳላቸውና ተጨማሪ ምርመራ 14 ቀናት እንዲፈቀድላቸው ጠይቀዋል። ጉዳዩን የተከታተለው ፍርድ ቤቱም ለተጨማሪ ምርመራ 13 ቀናትን በመፍቀድ የምርመራ ውጤት ለመጠባበቅ ለግንቦት 23 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን ጋዜጠኛ ታሪክ አዱኛን ጠቅሶ አዲስ ማለዳ ዘግቧል። ኡጋንዳ በህወሓት ላይ ያላትን ግልጽ አቋም እንድታሳውቅ ሲል የኢትዮጵያ መንግስት አስጠነቀቀ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ኡጋንዳ በህወሓት ላይ ያላትን ግልጽ አቋም እንድታሳውቅ ሲሉ አሳስበዋል። ውጭ ጉዳይ ሚኒስትሩ ኡጋንዳ በህወሓት ላይ ያላትን አቋም ለማሳወቅ የኡጋንዳን አምባሳደር ጠርተው ማነጋገራቸውንም አሳውቀዋል። አቶ ደመቀ ይህንን ያሉት በትላንትናው ዕለት ኡጋንዳ ለህወሓት ወታደራዊ ድጋፍ ለማድረግ እየተንቀሳቀሰች መሆኑን እና ይህንን የኢትዮጵያ መንግስት እንዴት እያየው ነው በሚል ከህዝብ ተወካዮች ምክር ቤት አባላት ጥያቄ በተነሳላቸው ወቅት ነው። ውጭ ጉዳይ ሚኒስተሩ በኡጋንዳ ካምፓላ ያሉት የኢትዮጵያ አምባሳደርም ይፋዊ መልእክት ለኡጋንዳ መንግስት ማቅረባቸውንና ማብራሪያ መጠየቃቸውን ተናግረዋል። በቅርቡ በኢትዮጵያ በተካሄደው የወታደራዊ ኦፊሰሮች ስብሰባ ላይ ኢትዮጵያ በጉዳዩ ዙሪያ ከኡጋንዳ መከላከያ ሚኒስተር ጋር መወያየቷን የገለጹት ሚኒስተሩ ጉዳዩ በቀላሉ የሚታይና የሚተው አይደለም ብለዋል። አክለውም ጉዳዩ በውጭ ጉዳይ ሚኒስተር በዝርዝር መገምገሙን ገልጸዋል። የኢትዮጵያ መንግስት አንድ የኡጋንዳ ከፍተኛ ባለስልጣን በአንድ ሀገር ጉዳይ ላይ አቋም ከወሰደ የመንግስት አቋም አድርገን ነው የምንወስደው ሲሉም አስጠንቅቀዋል። በሌላ በኩል በሰሜን ኢትዮጵያ የተጀመረውን ጦርነት ተከትሎ ሱዳን የኢትዮጵያን ድንበር ጥሳ መሬት መያዟንና የህወሓት ኃይል መነሻ በመሆን ችግር እየፈጠረች መሆኑን የገለጹት ሚኒስተሩ ይህ በሁለቱ ሀገራት መካከል ያለውን ግንኙነት አሻክሮታል ብለዋል። የኢትዮጵያ መንግስት በሱዳን የተወሰደው የኢትዮጵያን ግዛትም እንደሚያስመልስም ተናግረዋል።
ኢትዮጵያን ጨምሮ በምስራቅ አፍሪካ በየ48 ሰከንዱ አንድ ሰው በረሃብ የመሞት አደጋ ተጋርጦበታል ተባለ። ኦክስፋም እና ሴቭ ዘ ችልድረን ዛሬ ባወጡት ሪፖርት በድርቅ በተጠቁት ኢትዮጵያ፣ ኬንያና ሶማሊያ በየ48 ሰከንዱ አንድ ሰው በረሃብ የመሞት አደጋ ተጋርጦባቸዋል ብለዋል። ጃሜል ኦብዘርቫቶሪ ከተሰኘ ድርጅት ጋር በጥምረት የተሰራው ሪፖርቱ ዓለም ዳግም ከፍተኛ የረሃብ አደጋን ችላ ብሏል ያለ ሲሆን እንደ አውሮፓውያን አቆጣጠር በ2011 በሶማሊያ ከ200 ሺህ በላይ ሰዎችን ከገደለው ረሃብ ጋር ተመሳሳይ አደጋ እንዳይከሰት ሲልም ሪፖርቱ ስጋቱን አስቀምጧል። በሶማሊያና በኢትዮጵያ ወደ ግማሽ ሚሊዮን የሚጠጉ ሰዎች ረሃብ በሚመስል ሁኔታ ውስጥ ይገኛሉ ያለው ሪፖርቱ በኬንያ ደግሞ 3.5 ሚሊዮን ሰዎች በከፍተኛ ረሃብ እየተሰቃዩ መሆኑን ገልጿል። በሶስቱ ሀገራት ለከፍተኛ ረሃብ የተዳረጉ ሰዎች ቁጥር ባለፈው ዓመት ከነበረበት ከ10 ሚሊዮን ወደ 23 ሚሊዮን አድጓልም ብሏል። በተደጋጋሚ ለቀረበው አስቸኳይ ድጋፍ በጣም በሚያሳዝን ሁኔታ የተገኘው የገንዘብ ድጋፍ ዝቅተኛ መሆኑንም ገልጿል። እንደ ሪፖርቱ ከሆነ በአየር ንብረት ለውጥ ምክንያት በተከሰተ ድርቅ፣ በግጭቶች ምክንያት ሰዎች ከቤት ንብረታቸው መፈናቀላቸውና በኮቪድ-19 ኢኮኖሚያዊ ቀውስ ምክንያት ሰዎች ችግሩን እንዳይቋቋሙ ሆነዋል። የዩክሬን ጦርነትም እየጨመረ የመጣውን የምግብ ዋጋ በመናር ችግሩን አባብሶታልም ነው ያለው። የኦክስፋም ግሬት ብሪቴን ከፍተኛ ኃላፊ ጆን ፕላስቶም በተደጋጋሚ ማስጠንቀቂያ ምልክቶች ቢሰጡም የዓለም መሪዎች በጣም ከመዘግየታቸው ሌላ የሰጡት ምላሽ አነስተኛ በመሆኑ በሚሊዮን የሚቆጠሩ ሰዎች ለረሃብ ይጋለጣሉ ሲሉ አስጠንቅቀዋል። የህጻናት አድን ድርጅት የምስራቅና ደቡብ አፍሪካ ቃል አቀባይ ሻኮ ኪጃላ በበኩላቸው 5.7 ሚሊዮን ህጻናት በከፍተኛ ደረጃ የተመጣጠነ ምግብ እጥረት እንዳለባቸው እያየን ነው ብለዋል። እርምጃ ካልወሰድን በሶማሊያ ከ350 ሺህ በላይ የሚሆኑ ሊሞቱ እንደሚችሉ የተባበሩት መንግስታት ድርጅት ማስጠንቀቂያ ሰጥቷል። እንደ አውሮፓውያን አቆጣጠር በ2012 በድምሩ 20.7 ቢሊዮን ዶላር የነበረው የሶማሊያ፣ የኢትዮጵያና የኬንያ ብሔራዊ ዕዳ በ2020 ወደ 65.3 ቢሊዮን ዶላር አድጓል የተባለ ሲሆን ይህም የሀገሪቱን ሀብት ከህዝብ አገልግሎትና ከማህበራዊ ጥበቃ በመውጣት ለኪሳራ እየዳረገውም ነው ተብሏል። እንደ ሪፖርቱ ከሆነ መንግስታቱ በግብርናና ማህበራዊ ጥበቃዎች ላይ በማተኮር ዜጎቻቸው ረሃቡን በተሻለ ሁኔታ እንዲቋቋሙ አላደረጉም ሲል ወቅሷል። መንግስታት ከፖለቲካ ይልቅ ለሰው ልጅ ህይወት ቅድሚያ እንዲሰጡ ሲልም ሪፖርቱ አሳስቧል። በ9 ወራት ውስጥ በትራፊክ አደጋ ከ2000 በላይ ሰዎች መሞታቸው ተገለጸ። በትራንስፖርትና ሎጂስቲክስ ሚኒስቴር የመንግስት ደህንነትና የመድን ፈንድ አገልግሎት በ9 ወራት ውስጥ 2746 ሰዎች በትራፊክ አደጋ ህይወታቸውን ማጣታቸውን ትላንት በሰጠው መግለጫ አስታውቋል። የአገልግሎቱ ዋና ስራ አስፈጻሚ አቶ ጀማል አባሱ እንደገለጹት በ9 ወራት ውስጥ በትራፊክ አደጋ 2746 ሰዎች ህይወታቸውን ያጡ ሲሆን በ2013 ተመሳሳይ ወቅት ከደረሰ 2747 የሞት አደጋ ጋር ሲነጻጸር በአንድ ሰው ብቻ ልዩነት አለው። ባሳለፍነው 9 ወራት ጊዜ ውስጥ ሞት፣ ከባድና ቀላል የንብረት ውድመት ያስከተሉ 29493 አደጋዎች እንደተመዘገቡ የገለጹት ዋና ስራ አስፈጻሚው ይህ ቁጥር በ2013 ዓ.ም ተመሳሳይ ወቅት ከደረሰው 31316 አደጋዎች ጋር ሲነጻጸር በቁጥር 1823፣ በመቶኛ ደግሞ 5.8% መቀነሱን ያሳያል ብለዋል። በ9 ወራት ውስጥ 4430 ከባድ የአካል ጉዳት የደረሰ ሲሆን ካለፈው ዓመት ከተመሳሳይ ወቅት 7.4% ጨምሯልም ተብሏል። በሌላ በኩል 3555 ቀላል የአካል ጉዳት በ9 ወራት ውስጥ መድረሱን ዋና ስራ አስፈጻሚው ጠቁመዋል። ዋና ስራ አስፈጻሚው ከ1 ቢሊዮን 784 ሚሊዮን ብር በላይ የንብረት ውድመት መድረሱን ገልጸው ውድመቱ በ2013 ዓ.ም ተመሳሳይ ወቅት ከደረሰው 693 ሚሊዮን 213774 የንብረት ውድመት ጋር ሲነጻጸር 157.4% መጨመሩን ያሳያል ብለዋል። የመንገድ ደህንነትን ለማስጠበቅ ከዛሬ ጀምሮ የቁጥጥር ዘመቻ በአምስት ክልሎች ይካሄዳል ያሉት ዋና ስራ አስፈጻሚው በአዲስ አበባ፣ በኦሮሚያ፣ በአማራ፣ በደቡብና በሲዳማ ክልሎች ቁጥጥር ለማድረግ መታቀዱንም አመልክተዋል። በፌዴራል ፖሊስ የትራፊክ ቁጥጥር መምሪያ ኃላፊ የሆኑት ኮማንደር ደመቀ ክፍሌ በበኩላቸው በጥናት በተለዩ የአደጋ መከሰቻ ሰዓት፣ ቦታና ሁኔታ ላይ በመመስረት ከ150 በላይ የሆኑ የትራንስፖርትና የትራፊክ ፖሊስ ባለሙያዎችን በማቀናጀት መጪውን የክረምት ወቅት ከተሽከርካሪ የቴክኒክ ብቃት ጋር ተያይዞ አደጋ ሊጨምር እንደሚችል ታሳቢ በማድረግ የግንዛቤ ማስጨበጫ ይካሄዳል ብለዋል።
አሜሪካ ጦሯ እንዲሰማራ ያሳለፈችውን ውሳኔ በደስታ እንደሚቀበሉ አዲሱ የሶማሊያ ፕሬዝዳንት ገለጹ። ባሳለፍነው እሁድ 10ኛ የሶማሊያ ፕሬዝዳንት በመሆን የተመረጡት ሀሰን ሼክ ሞሐመድ የአሜሪካ ጦር በድጋሚ በሶማሊያ እንዲሰማራ ፕሬዝዳንት ጆ ባይደን የወሰኑትን ውሳኔ በደስታ እንደሚቀበሉ አስታውቀዋል። ሀሰን ሼክ ሞሐመድ ፕሬዝዳንት ሆነው መመረጣቸውን ተከትሎ የአሜሪካ መንግስት ባወጣው መግለጫ የቀጠናው ስጋት የሆነውን አልሸባብ ለመምታት 600 የሚሆኑ የአሜሪካ ወታደሮች ወደ ሶማሊያ እንደሚልክ ከአንድ ቀን በፊት አስታውቆ ነበር። ሶማሊያ አሁን ላይ በአልሸባብ እየተፈተነች ያለች ሀገር መሆኗ የሚታወቅ ሲሆን በተለይ ካለፉት ቅርብ ዓመታት ወዲህ ከሶማሊያ ምርጫ መራዘም ጋር በተያያዘ በሶማሊያ ፖለቲከኞች የነበረው ሽኩቻ ሀገሪቱ ለሰላምና ጸጥታ ጉዳይ የምትሰጠውን ትኩረት እንዲላላ ያደረገ ሁኔታ እንደነበር በርካቶች ያነሳሉ። የአሜሪካ ውሳኔ ደግሞ አልሸባብን ከማዳከም አንጻር ትልቅ ሚና የሚጫወት ነው ተብሎለታል። የሶማሊያ ፕሬዝዳንት ጽህፈት ቤት በትዊተር ገጹ ባጋራው ጽሁፍ ለማረጋጋትና ሽብርተኝነትን ለመዋጋት በምናደርገው ትግል አሜሪካ ወትሮም ቢሆን ታማኝ አጋራችን ናት ብሏል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ አልሸባብ ተዳክሟል በሚል 700 የአሜሪካ ጦር አባላት ሶማሊያን ለቀው እንዲወጡ ማድረጋቸው ይታወሳል። የአሁኑ የአሜሪካ ፕሬዝዳንት ጆ ባይደን ደግሞ አልሸባብ በሶማሊያ እያደረሰ ያለው የሽብር ድርጊት እየጨመረ መጥቷል በሚል የዶናልድ ትራምፕን ውሳኔ እንደሻሩ ተገልጿል። የአሜሪካ ውሳኔ አዲስ ፕሬዝዳንት ከመረጠችው ሶማሊያ ጋር አዲስ ግንኙነት ለመመስረት ማሰቧን እንደሚያሳይም ነው የተነገረው። አሁን ላይ ከ500 ያነሰ ቁጥር ያለው የአሜሪካ ጦር በሶማሊያ ያለ ሲሆን በተመረጡ የአልሸባብ ይዞታዎች ላይ የአየር ጥቃቶችን በማድረግ ላይ እንደሆነም ሮይተርስ በዘገባው አመልክቷል። ከአባይ ቴሌቪዥን ወደ እናንተ ያደረስናቸው የሰዓቱ አበይት ጉዳዮች የተከታተላችሁትን ይመስል ነበር። ሌሎች አበይት ጉዳዮችን በአባይ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። ጤና ይስጥልን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።